ስሜ ለሊሳ ኃይሉ እባላለሁ። የመጣሁት ከቡራዩ ነው። የሆነልኝ ነገር ድንቅ ነገር ነው። ታህሳስ ውስጥ ማለት ነው። እኔ GPS TV ን አላውቅም ነበርና ማታ ላይ ድንገት ቻናሉን የቀያየርኩ 102 ላይ GPS ላይ ይሄ ደግሞ ምንድን ነው ብዬ ስከፍት ደስ የሚል ስብከት ነበረ prophet እየሰበኩ። ከዛ በቃ በስብከቱ በጣም ተሰምጬ ተባርኬበት እስከ 6 ሰዓት ቁጭ ብዬ ያዳመጥኩ። ከዛ በቃ ተባርኬበት፣ በጣም ተባርኬበት ጸልዬ ተኛው። ይሄ ህፃን ማታ ላይ በሰላም አስተኝቼው ነበርና ልክ 7 ሰዓት ሲሆን ህፃኑ ብድግ ብሎ ደንግጦ ተነሳና አሳለው። በቃ እስከ 9 ሰዓት ያሳለ፣ እስትንፋሱ ያቆራረጠ፣ በቃ ልጁ በእጄ ላይ ሞተ። በቃ ደግሞ ብቻዬን ነኝና በጣም ተስፋ ቆርጬ አምላኬ ሆይ ታሳፍረኛለህ ብዬ ከዛ ያ ስብከት ትዝ አለኝ ማለት ነው። ከዛ ሄጄ ልጁን ቲቪው ስር አስተኛውኝና ቲቪውን ስከፍት ስለ ሄሮድስ ንጉሱ ጌታ ኢየሱስ ተወለደ ሲባል ህጻናቱ ከ2 ዓመት በታች ያሉ ህጻናት ሁሉ ተፈልጎ ባሉበት እንዲገደል አዋጅ ታውጆ ነበረ። Prophet በጣም እየሰበኩ ነበረና ከዛ 2000 ህጻናት እንደተገደሉ ንጉሱ ሞቶ ዮሴፍን ህፃኑን ይዞ ወደ እንትን እንዲመለስ ተነገረ። ከዛ prophet ምን ቃል ያወጡ ነበረ? ልጅሽን ሊገል የወጣ ሞቷል፣ በረከትሽን ሊበላ የወጣ ሞቷል፣ አንቺን ሊበላ የወጣ ሞቷል ያሉ ሃሌሉያ። ከዛ ማለት ነው በአንድ እጄ ቲቪውን ይዤ በአንድ እጄ ደግሞ ህፃኑን ይዤ ጸልይ ነበረ። ከዛ ህፃኑ በቃ already ሞቷል። እኔ ብቻዬን ነኝ፣ ለጎረቤትም አልተናገርኩ። ከዛ ልጁ አለቀሰ፣ እስትንፋሱ ተመለሰ። በጣም የሚገርም። ከዛ በቃ ወዲያው መጥቼ እመሰክራለሁ ብዬ ብዙ ተጋድራቶች ነበሩኝ። ይሄ የሆነልኝ ታህሳስ ውስጥ ነው። ቀኑን አላስታውሰውም። እዚህ ለመምጣት ያው ብቻዬን ነኝ፣ ባለቤቴም ጥሎኝ ሄደ። በቃ ብዙ ነገሮች ያታግሉኛል። መጥቼ ሄጄ መመስከር አለብኝ ብዬ በቃ ልጁ እኮ የሞተን የተነሳ ዛሬ ላይ ሳወራ ቀላል ይመስላል ወገኖቼ፣ እግዚአብሔር ግን ከውርደት ነው ያተረፈኝ። አመስግኑልኝ።
የፈራኋቸውን እነዛን ዓመታት አልፌያቸዋለሁ። ጌታ ባንተ ብርታት ሁሉ እንደ ቀላል አለፈ እንደ ዋዛ፣ አስጨናቂዎቼ ረገፉ እንደ ጤዛ። በአምላኬ ሞትን አልፌያለሁ፣ ሞትን አልፌያለሁ፣ ሞትን አልፌያለሁ። አንተ እኮ ልጄ ነህ አትሞትም ብሎኛል። የሞትንም መውጊያ ኢየሱስ ሰብሮታል። የፈራኋቸውን እነዛን ዓመታት አልፌያቸዋለሁ። ጌታ ባንተ ብርታት ሁሉ እንደ ቀላል አለፈ እንደ ዋዛ፣ አስጨናቂዎቼ ረገፉ እንደ ጤዛ። እኔ የምልሽ እናቴ፣ የመጀመሪያ ቀን ቲቪውን ያየሽው ያን ቀን ነው?
አቤት። የዛኑ ቀን። በጣም የሚገርም እኮ ነው። እዛኑ ቀን ነው። እኔ GPS TV ን አላውቅም፣ ሰምቼም አላውቅም ነበር።
እኔንም አይተሽኝ አታውቂም?
አላውቅም በጭራሽ። እዛን ቀን ግን ድንገት ቻናሉን የቀያየርኩ 102 ቁጥር ላይ ነው። ምንድን ነው ይሄ ብዬ በቃ ማላዩ ምንድን ነው ብዬ ስከፍተው ደስ የሚል ስብከት ነበረ፣ በጣም የሚጣፍጥ። እስከ 6 ሰዓት በቃ ቁጭ ብዬ ብቻዬን እያየው ተባርኬበት ጸልዬ ተኛው። እግዚአብሔር ግን ቤት እንደሚያስመልጥ አይታወቅም መንገድ። እግዚአብሔር ክብሩ ይስፋ።
ሃሌሉያ። ይኸውልሽ ከዛ ልጁ ትንፋሹ ቆሞ ነበር።
ሞተ በቃ ሞተ በቃ። ብቻዬን ነኝ፣ ለጎረቤትም አልተናገርኩም። መጀመሪያ በቃ ደንግጦ ተነሳ። 7 ሰዓት ላይ በቃ እያለቀሰ እስትንፋሴ ተቆራረጠ፣ ጡፍቱም እምቢ አለ። በቃ ልክ 9 ሰዓት ሲሆን በዚህ ሰዓት ደግሞ ምንድነው በጀርባ በቤቱ ጀርባ እየሄደ ውሻዎቹ ይጮዋል፣ ማላቅ ድምፅ ይሰማል። ወይኔ አምላኬ ልጄማ ቡዳ አይበላም፣ አምላኬ ወጥታ አሳፍረኝ እያልኩ ልክ ቲቪው ስር አስተኛውና ሕፃኑን ልክ ቲቪውን
ቲቪው ስር ከማስተኛትሽ በፊት ትንፋሹ ምናምን ቆሟል።
በቃ ሞተ። እንደዚህ ዝርር አለ፣ እጄ ላይ ተዘረረ። ከዛ ልጅሽን ልገል የወጣ ሞቷል፣ በረከትሽን ልበላ የወጣ ሞቷል እያለ አንድ ብስወጣ ብቻ ልጁ አለቀሰ። ጡት ጠባ፣ የሰላም እንቅልፍ ተኛ። እኔ ከዛ ቀን ጀምሮ ህይወቴ በጣም ተባረከ። በጣም እረበሽ ነበረ፣ በጣም አለቅስ ነበረ፣ ብቸኝነት በጣም ይሰማኝ ነበረ።
የት church ነው የምታመልኪው?
እኔ መካነ ኢየሱስ ነኝ።
መካነ ኢየሱስ።
አዎ፣ ከተማ።
እንደኛው አንድ አይነት ነን። እወድሻለሁ። እንኳን ጌታ ረዳሽ።
በጣም አመሰግናለሁ። እና ለጉባኤ ማለት የምፈልገው እዚህ ቤት የእውነት እግዚአብሔር አለ።
እሺ፣ እኔ
አይደለም እዚህ ቤት ተረግጦ በቻናል ራሱ እግዚአብሔር ይሰራዋል። ኢየሱስ ያድናል፣ ይታደጋል። እና prophet ን ቆማችሁ እንድትባርኩልኝ እፈልጋለሁ። እግዚአብሔር እድሜን ያብዛልኝ፣ ጸጋን ያብዛልኝ።
አሜን።
እስከ ዓለም ዳርቻ ዞረ እንዲህ ትውልድ በረከቱን።
አሜን። አሜን። ተባረኪ የኔ እናት።
ስሜ ቸርነት ከበደ እባላለሁ። የመጣሁት ከደቡብ ነው። መጀመሪያ እዚህ ቤት በእግዚአብሔር ሰው አማካኝነት ምድረ ባዳ ላይ ያኔ church መና ስትቀር እግዚአብሔር ምድረ ባዳ ደሞዝ ብቻ ወረቀት ተምሬ mechanical ወረቀት አለኝ፣ ምንም አልነበረኝም። እግዚአብሔር ይሰጠኛል ወንጌል ሰራለሁ ብዬ church ወንጌላውያን ታተው ከዚያም በኋላ እግዚአብሔር ዝም ብሎ ከምድረ ባዳ የሆነ ወንጌላዊ አስቀጠረ። ምድረ ባዳ ላይ እኔ በየወሩ 500 ሰራለሁኝ እግዚአብሔር ደሞዝ ከሰጠኝ፣ ካልሰጠኝ ሰርቄ ቢሆንም 200 ሰራለሁኝ ብዬ ቃል ገብቻለሁ። ምሰርቀው ከአባቴ ነው። አባቴ ይሰጠኛል። ከዚያ አባቴ ሁልጊዜ ከሚሰጠኝ 200 ብር ቢሆንም ወንጌል ሰራለሁ፣ ካልሆነ ደግሞ እግዚአብሔር የራስን ደሞዝ ይሰጠኛል ብዬ document ኤን ብቻ ይዤ ወደዚህ church መጣሁ። እዚህ church የእግዚአብሔር ሰው ቃል አወጣ። እውነት ካወጣ በሁለተኛው ቀን ቃሊቲ ሄጄ ተወዳደርኩ፣ አለፍኩ። በቃ እግዚአብሔር በጣም ማስራት ጀመረልኝ። ወንጌል ማስራት አይደለም፣ በቃ እግዚአብሔር በብዙ መርዳት ጀመረኝና ሰራው። እዛነ የአመቱን የወንጌል ያኔ 200 ያልኩትን በ500 የአመቱን እንደዘጋው እዚህ መስክር ያለው ጌታ እንደረዳኝ በእግዚአብሔር ሰው አማካኝነት። ከዚህ በመቀጠል አሁን ደግሞ ብቻ ወንጌል አይደለም፣ እግዚአብሔር ረድቶኝ church ላይ በጣም አገልጋይ አለች፣ ዘማሪ ናት። እግዚአብሔር በጣም የሚጠቀማት ናት። ነገር ግን ጎኗ ማንም አጠገቧ የለም። ከግራ ከቀኟ ከፊት ከኋላው ማንም የሌላት ልጅ ናት። ራእይዋ በጣም ሰፊ ስለሆነ የሚያግዛ ስለሌላት እግዚአብሔር ደግሞ ለእኔም ተራ ስለሰጣኝ ያኔ ብቻ church ለወንጌል አስራትና መባ ማስራት ነበረ ጸሎቴና ጥማቴ። ከዚህ በኋላ እግዚአብሔር በረዳኝ መጠን ያችን ልጅ መጽሐፍ ቅዱስ ዲፕሎማ አስገብቻት አሁን የአመቱን እግዚአብሔር ረድቶኝ ዘግቼ የአመቱን ዘግታለች። እግዚአብሔር ረድቶኛል። እግዚአብሔርን አክብሩልኝ። እውነት ከዛ ሰዓት ወዲህ እግዚአብሔር ከሰጠኝ 10 ብርም ላገኝ፣ 100 ብርም ላገኝ፣ 1000 ብርም ላገኝ የሚሰራው ለዚህ ቤት ለነቢይ አይደለም፣ ለእግዚአብሔር ለተደረገልኝ ውለታው ነው ምላሽ እየከፈልኩ ያለሁት። ሁልጊዜ እዚህ ሲጠየቅ ሰራለሁ፣ በቻልኩት መጠን ይሞክራለሁ። ከዚያም እነኛም ሁሉ ሰው ይጸልይልኛልና ከዚያም በኋላ ይኸው በጌታ ፊት አንድ ዶክተር ወንድሜና አንድ ጥሩ ባለሀብት ወንድሜም አሉ። እነርሱ ያነ ቸሩ መጣ ሲባል በቃ ሊቀበል ብቻ እንደሆነ ያውቃሉ። እኔ ሲመጣ በቃ ቸሩ ቤት ገባ ማለት ሚስቶቻቸው የሚያውቁትም እንደሚቀበል ነው፣ እንደሚሰጡን ሊቀበል ሊሰጡለት ነው ይላሉ። ነገር ግን ይኸው በእግዚአብሔር ጊዜ የግድ ያዩኛል። Already GPS TV ን በጣም ይወዳሉ ከእኔ የተነሳ እኔ ስለተመለስኩ ማለት ነው። አሁን ያሉ ከዛ በኋላ አሁን ይኸው በእግዚአብሔር ፊት አንድ ሁለት ቦታ ሙድላና ቀለጣ የሚባልበት ቦታ ላይ እዚህ ቤት ማዝራት ከጀመርኩ ወዲህ ቀለጣ የሚባልበት ቦታ 460 ካሬ መሬት፣ ሙድላ የሚባልበት ከተማ ላይ ደግሞ 420 ካሬ። በእግዚአብሔር ፊት ደግሞ ለዚህም የሄድኩት እኔ አይደለሁም። ያኔ እነርሱ በመቀበል አይደል የሚያውቁኝ፣ ይሄ መሬት እየገዙኝ ያሉት እነርሱ ናቸው። እኔ አልሄድም።
አንተ ገንዘብ ትልካለህ፣ ይገዛሉ።
እኔ ግዙ ይላለሁ፣ ይገዛሉ።
አጀላታ።
እግዚአብሔር ስሙ ይባረክ።
አሜን።
በመቀጠል እውነት እዚህ ጋር ነቢይ ሄኖክ አባታችን አንተ ጋር የገንዘብ ችግር አይኖርም ብሎኛል። ይኸው በእግዚአብሔር ፊት እዛ አሁን ወደ ደቡብ የግድ የደሞዝ እጥረት እንዳለ ታውቃላችሁ። ይኸው በእግዚአብሔር ፊት ይደውሉልኛል። 1000፣ 2000፣ 3 ቸሩ አስቸግሮኛል፣ ውሰዱ፣ የኔ አይደለም የእግዚአብሔር ነው። ተራ ስለሆነ ማለት ነው። ያነ ዮሴፍም አልጨከነም፣ ምክንያቱም ጊዜ ስለሆነ በቃ በይኸው በእግዚአብሔር ፊት ምክንያቱም እኔ ወይ ስለሰጠው ወይ ኩራት አይደለም። ይኸው በእግዚአብሔር ፊት እዚህ ቤት መጥቼ ሁልጊዜ እዚህ ቤት መጥቼ ቃሉን ለመከፈል ሰዓት ባይኖረኝ እንኳን እግሩን ረግጬ ወይም ውሃውን ገዝቼ ከሄድኩኝ ስራ ይሰራልኛል። ይኸው በእግዚአብሔር ፊት ነው። ምክንያቱም ወይ እንድታምኑ ወይ ወደዚህ እንድትሳቡ አይደለም፣ የእግዚአብሔር ስራ ስለሆነ ነው። ከዚህ የተነሳ ዛሬ ራሱ አልመጣም ነበረ። በእግዚአብሔር ፊት ሚስቴ ማታ እንዲህ ህልም አየች። ቸሩ እንዲህ በጥቁር ግርዶሽ ሆነው እንዲህ የሚያዩኝ አየሁ። የሚያዩ ሁሉ እንዲህ እየተከታተሉ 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 GPS church ሲገባ ሁላቸውም እንዲህ ታውረው ቀሩ። ስለዚህ ወደ ቦሌ አትላስ የሆነ ስራ ነበረችኛ፣ ወደዛ ልሄድ ነበር። እንዳትሄድ ሂድና እንደውም ገብተህ ብቻ ውጣ። አስራትና ባባ ሲሰራ የሆነ ነገር ዝም ብለህ ዘርተህ ውጣ እንጂ እንዳትሄድ ስትለኝ ያው በእግዚአብሔር ፊት ይህንንም ደግሞ ቶሎ መስክር ለምን ቆያ እያለችኝ ነበረ። የእግዚአብሔር ሰው በጸለያለኝ ቃል በገባልኝ እዚህ ጋር በገባውበት ቁጥር ሁሉ እግዚአብሔር ይህን ድንቅ ሰርቶኝ፣ ይህ ማለት በአንድ ዓመት ነው። 2015 ላይ መስከረም ጥቅምት ህዳር ላይ እኔ ለማኝ ነኝ ይኸው በጌታ ፊት። ዛሬ ግን ይኸው ለክብሩ በቅቻለሁ።
2015 ላይ መስከረም ጥቅምት
አዎ። ህዳር ላይ ከእነርሱ ነው የሚቀበለው። አሁን ግን በእግዚአብሔር ሰው ላይ ያለው ቅባት የፈሰሰው ጉልበት የጌታ ክብር ይኸው ዛሬ ደግሞ በተራ እውነት አሁን ብዙዎች ምን እያሉ መሰለህ?
ክብር ለጌታ።
ይኸው በእግዚአብሔር ፊት አንድ ልጅ እዚህ መጥቶ ከእኔ ጋር አርብ ዕለት ፕሮግራም ተካፍሎ ሄዶ የእውነት ትንሽ ስራ የሚሰራው ልጅ በጣም ተባርኮ በሁለት ገበያ የእውነት ጥጃዎችን ሲገዛ ቸሩ ጋር ሄደ የሆነ ነገር አግኝተህ መጥተሃል አሉት።
መቼ አምጥተው ነው?
የዛሬ ሶስተኛው አርብ ላይ እዚህ መጥቶ ከእኔ ጋር በጣም አምልኮ ሄዳ አንድ ኮር ለምናገለግለው ልጅ ነው።
እሺ፣ ይዘው መጣ። እሺ።
ቸሩ ጋር ሄደማ የሆነ ነገር አግኝተህ መጥተሃል፣ እንዴት ተከታታይ ገባ የሆነ ነገር ገዝተሃል፣ ሁለት ጥጃ እንዴት ልገዛ ትችላለህ?
አገኘዋ የብልጽግናው ቅባት።
ታዲያ እዚህ ጋር ነዋ፣ ከዚህ ነዋ፣ ከዚህ ቤት ነዋ። እግዚአብሔርን ነው የምላችሁ።
ሃሌሉያ።
እኔ ዘመኔ የተበላኝ ነገር ግን እግዚአብሔር ደግሞ እግዚአብሔር ሲቀርቡት ይቀርባል። እውነትም እንደጠየቅነው መጠን ነው ይሰጠን። ይኸው በእግዚአብሔር ፊት አሁንም ቢሆን ነቢይ ሄኖክ አይደለም እግዚአብሔር ነው። ለእኔም የሚረዳው እግዚአብሔር ነው። ስለዚህ አሁንም ቢሆን እውነት እኔ አደራችሁ ውጭ ያላችሁ የምታዩን ቸሩ የምታቆም በተለያዩ ቦታ አሁን ሁለት ልጆች ይኸው በእግዚአብሔር ፊት ጉራጌ ይሰራሉ። ጫት አደንዝዟቸው በቃ ደክመው ሰልችተዋቸው ቸሩ በፈጠረ በፈጠረ እያሉኝ ነው። እኔ ግን አንድ ቀን ደግሞ እግዚአብሔር ቸሩ አይደለም እግዚአብሔር እዚህ ቤት በረገጡ ሰዓት ሁለመናቸው እንደሚቀየር አውቃለሁ። እኔ ቸሩ የሆነ ነገር ገብተህ ሁለት ቦታ መሬት ገዝተሃል፣ የት እኔ ወደ ገባሁበት ትወስዳላችሁ ትገባላችሁ እንዴ አልኳቸው።
የሆነ ቦታ ገብተህ ሁለት መሬት ገዝተህ
የሆነ ቦታ ገብተህ ነው እንጂ ዝም ብሏል። እኔ ወደ ገባሁበት ይወስዳቸዋለሁ ትመጣላችሁ እንዴ? እግዚአብሔር እንደምንም አድርገው ውሰደን። ያዙ ጊዜ ያዙና እኔ ጊዜ ላገኝ እንጂ በራሴ ትራንስፖርት እንኳን ሄጃችሁ አምጥቻችሁ እኔ ወደ ተለወጥኩበት ህይወት እንድትለወጡ አደርጋችኋለሁ ብዬ ቃል ገብቼላችኋለሁ።
እሰይ ጌታ ይባረክ።
አሜን። ስለዚህ እውነት ነቢይ ይሄን እግዚአብሔር ዘመኔን ይባርክ። አሁንም ቢሆን የሚሰራው መዓት ስራ አለኝ፣ የሚጠብቀው ነገር አለኝ። አሁን እውነት ያኔ እንደተሰደድኩ ሁሉ እዚህ ቤት ከረገጥኩ እዚህ መድረክ ከመሰከርኩ በኋላ ማለት ነው እኛ ቤት ለእርቅ ለተለያየ ነገር የሚፈለገው እኔ ነኝ። በእኔ ሰዓት አይደለም በእግዚአብሔር ጊዜ።
አሜን።
ጌታ ይባረክ።
ስለዚህ እኔ የሚለው ይሄን ነው። እግዚአብሔርን አመስግኑልኝ። ክብር የእሱ ነው የኔ አይደለም።
ጌታ ኢየሱስ የተባረከ ይሁን። እግዚአብሔር እዚህ ቤት መጥተህ ቤት በቤት አረገህ አይደል? ቤት በቤት ሆንክ።
አረ እዚህ ቤት አረ ኪሴ አንድ ቀን ደርቆ አያውቅም በእግዚአብሔር ፊት። ይኸው ነቢይ ሄኖክም ሆነ ማንም እዚህ መድረክ ሲወጣ ኪሴ ላይ 10 ብር ውስጤ 10 ብር ስጥ ካለ 5 ብር ስጥ ካለ እግዚአብሔር የሚደሰው በሰጣው ብዙ ስለሰጣን አይደለም። ውስጤ 10 ብርም 10 ሺህም 1 ሺህም ስጥ ካለ ከሰጣው ጌታ ምስክሬ ሳልወጣ እየተከናወነ በስልክ ነው የሚጨናነቀው። ይኸው በእግዚአብሔር ፊት እንዲሰጡ ብቻ አይደለም። እዚህ ቤት ከገባው በኋላ ሰላሜ፣ እረፍቴ፣ በረከቴ፣ ሁሉ ነገሬ በቀባው እግዚአብሔር በቀባው በነቢይ አምላክ እግዚአብሔር ስራ ሰርቶልኛል። አመስግኑልኝ ልል ፈልጋለሁ።
እግዚአብሔር ይባረክ። ጌታ እንኳን መልካም ነገር አደረገልህ።